በራሴ ብር ሳላወጣ ፈታ ብዬ እየበላሁት ንፍት አድርጌ እስከ አፍንጫ እየበላሁት ትዬ ነይ መስታወቂያ ስሪ ሰው በቃ እኮ ተከታታይ ያለሽ ብሎ ይደውሉብኛል እኮ። ጉድጓድ ሊያስገቡኝ እኮ ነው። በኋላ ዘቅዝቆኝ ሊዘፍሩብኝ ነው። እክሌ እንዲሆነች ዙዙዬ እንዲሆነች፣ እክሌ እንዲሆነች ዙዙ እንዲሆነች፣ በዚህ ጋር ወጣች በዚህ ወረደች ልትሉኝ አየ no። የእናንተ አበባና gift ኣቸውን ቤታቸው ተክሉ ሂዱና ዶናት ቢ እኔ አልፈልግም ዶናት። ቲጂዬ ዶናት አምጪ ዶናት። ቲጂዬ ነይ ጠለባ ጋር ስሪ። አንቺ እኮ ቆንጆ ጎበዝ ጀግና ነሽ። በራስሽ የምትኮሪ ሴት እኮ ነሽ። ነይ ነይ እዛ ሂጂ ውጪና ስሪ። አንቺ እኮ confidence አለሽ። Confidence አለሽ እኮ። Confidence ጭንቅላቴ ውስጥ አድርጌ ከባሌ ጋር ሽንት ቤት ሊገባበት እናቴ። የኔ confidence፣ የኔ confidence የባሌ ሱሪ ላጥብበት የኔ ፍቅር ገብቼ ሀገሬ ማለት ነው። የራሴን confidence እዛ ሀገሬ ኢትዮጵያ ገብቼ የባሌ ሱሬ ላጥብበት confidence ኤን፣ ልጆቼን ሊወልድበት እናቴ ስፈልግ ስፈልግ አረቄ ጠጥቼ ልሰክርበት። ከኢትዮጵያ መጣችሁ እዚህ ጋር ደግሞ ነጋዴ እኮ ናቸው እዛ ሀገራቸው። እናንተ አሁን እዚህ ጋር ቲክቶክ ላይ የምትጣሉ ሴቶች ነጋዴ ናቸው እንዳለ አረቄ ነጋዴ ኢትዮጵያ ውስጥ። እዚህ ጋር ስትመጣ በቃ እሷ ንግድ ለመደች አይደለ? ሰርቄ ሊበላው ልለቅስ ልለብሰው እንዲህ ላድርገው እንደዚህ ላድርገው እንደ ኢትዮጵያ አረቄ በዚህ ቀድቼ በዚህ ላድርገው ልብስ ተስቼ ወርቅ ሊሸጠው ይህን እንዲህ ሀሳቡ በቃ አልጋ ላይ እኮ አትተኛ። ማታ እንደዚህ እያሰበች ነው የምታደረው የኢትዮጵያ ሴት። አሁን እዚህ ላይ እንደዚህ ጭንቅላታቸው የሚተፈናደው ለወሬ ሁሉም ነጋዴ ናቸው። አረቄ ነው የሚነግዱት ሀገራችን ውስጥ አይ ነው። ከዛ ምን ልነግደው ቆይ አሁን ምን ልስራ? የእኛ ተፋጮች የመዳብ ቅመሞች በፊት ፍየልና በግ እየጠበቁ የእናትና አባት እንጨት ስለቅሙ የመጡት ስመ አብ ወልድ እንደዚህ አይነት ቤት ሰርቼ ሀገሬ ውስጥ ብላ ቤቱን እየሰራች ነው ዩኒፎርም ለብሳ ተመልሳ አረቄ ተመልሳ ጠላ እየጠመቀች እየመጣች እዚህ ሀገር ደግሞ ምንድን ነው የምታስበው ሀሳቧ? ወርቅ ቢሸጠው፣ ልብስ ቢሰጠው፣ ብርጭቆ ቢሸጠው፣ ሰሃን ቢሸጠው፣ ሱቅ ቢከፍተው፣ ዱባይ ውስጥ የጸጉር ቤት ቢከፍተው፣ ሰርቄ እንደዚህ ባርገው፣ የዚህ ጋር ሱቅ ቢሰራው፣ እዚች ጋር ቢሰራው፣ እንደ እከሌ ቢሆነው ሀሳቧ አልጋ ላይ እንደዚህ እየተንገላተተች ነው የምታድረው። ምን አንገላተተሽ? የሐቅምሽ ሰርታት በይ ዱቄታ ጭንቅላታችን አሁን ለምንድን ነው ቦምባ የምታደርጉት እናንተ? ሰላም ናቸው ግን ስንት ነው የምናስበው? ሞት ነው እኮ እናንተ። እንዲህ አለች እክሌ፣ እንዲህ አለች እክሌ፣ እንዲህ ብላለች እኮ ምን አገባን እኛ። ሆሆ እናንተ አልጋ ላይ እንደዚህ ሀሳባቸው ፓምፐርስ ሊሸጠው፣ ሞዴስ ሊሸጠው፣ ዋጋ አለ። ኢትዮጵያ ጸጉር የላትም፣ ጸጉር ሊሸጠው፣ የኢትዮጵያ ሴቶች ቀሚስ ሊሸጠው። የኢትዮጵያ ሴት አረቄ ነግዳ የመጣች ሁሉም ሱቅ ከፈተች እዚህ ዱባይ ውስጥ። አንዷ ክሬም ተቀብታ ይኸው ይኸው ጸጉሬ ይኸው ጸጉሬ ይሄ እንደዚህ ነው ቂጥ የማሳድገው ይሄ ልብስ ይኸው በ50 ድርሃም 50 ድርሃም ነው ብላ እዚህ ላይ ትፖስታለች። አንቺ በዋትሳፕ ገብተሽ hi ስትሊ 500 ሌባ። እዛ hi በይኝ በዋትሳፕ ይኸው ስልክ ቁጥሬ hi። ስንት ብር ነው ቲክቶክ ላይ? 150 ነው። በዋትሳፕ ስንት ነው? 350። ሌባ። Yes or no? Yes or no? ደከመን እኮ። Yes እንዴ ልክ profile ስር አለ ይሄ እዚች ንኪና ግቢ 200 ድርሃም 200 ድርሃም እዚች profile ስር አለ ስልክ ቁጥር ግቡ ትላለች። ዋትሳፕ ገብተሽ hi ካልሻት 500 ሆና የቅድሙ የ200 ብር። ኢትዮጵያ ሴቶች እኮ እነኚህም እንደዚህ የሚያደርጉት ሰዎች ኢትዮጵያ ውስጥ አረቄና ጠላ የሚሸጡ ሴቶች ናቸው። ተጠንቀቁ። ፓስፖርታችን ላይ እኮ የለም ነጋዴ ምናምን የሚለው የለም። ጭንቅ ፍርዳችን በዛውም ደግሞ ይጣላሉ በ post ቀን ነጋ። እከሌ የሚሸጥ
العدسات اللاصقة الملونة هي فعلا سلاح سري للجمال.
Oh.
ወላሂ እናንተ ማለት በጣም ያሳስበኛል። እኔ በበኩሌ ሰጣች እንዴ እንትና እኮ ሱቅ ከፈተች። ምንድን ነው የከፈተች? የመድኃኒት ፋርማስ ከፈተች እኮ። የምን ፋርማስ? የመድኃኒት የሚያስወፍሩ ብለህ ክሬም ክሬሙ እንደዚህ ያደርገኝ እኮ። ወንዶቹ ሁሉም ኢትዮጵያ ከኢትዮጵያ የመጡት ወንዶች ሁሉም ካርጎ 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 ሀወላ ካርጎ ሀወላ ካርጎ ሀወላ ካርጎ ሀወላ። ሴቶቹ ሁሉም ሸቀጥ ሸቀጥ ሸቀጥ፣ ወርቅ ሸቀጥ፣ ልብስ ሸቀጥ። በቃ ስራቸው የለም ይሄ ብቻ ነው። ሸቀጥ ሸቀጥ፣ ልብስ፣ ሱቅ ሱቅ፣ የክሬም ፊት፣ ወርቅ ሸቀጥ ወርቅ ሸቀጥ። ወንዶቹ ደግሞ ብር ካርጎ ብር ጠለብያ አለብያ ሽኖ ደከም ነው። መድኃኒዓለም ትዕግስቱን ስጠን። እኛ ብቻ ነው እናቴ ጠንካራ ሴቶች። አንድ ሰው ስራ ከከፈተ ሁሉም ከፈተ። እቺ ሱቅ የጠለብያ ሱቅ ከፈተች፣ ይሄ መጥቶ ከፈተ አናቱ ላይ፣ ይሄም ከፈተ፣ ይሄም መጣ ከፈተች፣ እዚህ ሱቅ ከፈተች። በዛውም ደግሞ ተስማምቶ እኮ ቡና ተጠርቶ እቺ የሌለው አንቺ ቢ አንተም ብላ አንተም ጠጪ እያሉ አይደለም እኮ ይጣላሉ። ኮራች እኮ ሱቅ ከፈተች እኮ ጠራች። ኦልቦ በቃ ቅናት ቅናት። አሁን ፋሲካ እንዲህ ብላለች። ፋሲካ ና አገባኝ። የፋሲካ ጉዳይ በዚህ ወጥቶ በዚህ ውርድ፣ የዙዙ ጉዳይ በዚህ ወጥቶ በዚህ ሀቢብቲ ክብሬ ይሄ ነው። እኔ ከወሬ እኔ አልፈልግም። እኔ አላቅም። እኔ ማንም ቦጨራ አልቦጨራ don't care። ቲጂ ናይ ጠለቢያ ውጪ። እኔ እኮ ይሄ ነው የሚገርመው። ይደውሉብኛልና ቲጂ አንቺ እኮ ተፋጭ ሰው ነሽ፣ በ300 ነይ እና ስሪ፣ አንቺ እኮ ችሎታ አለሽ፣ ተፋጭ ነሽ። በኋላ ተፋጭ ልታስበዩ ነው። ተፋጭ መስታወቂያ ስሪ፣ የሬሳ መስታወቂያ አስታውቂ። ኢትዮጵያ ገብቼ እኔ የኢትዮጵያ መስታወቂያ የአብይ ወታደር እንደዚህ ብሏል ብዬ እዛ ኢትዮጵያ ገብቼ የሬሳ ኢትዮጵያ መስታወቂያ አልሰራም። እኔ እዚህ ሀገር ውስጥ ሆኜ ማስታወቂያ የሚሰራ ማስታወቂያ ምንድን ነው ሲጀምር? እኔ እኮ አላውቅም። ሽኖ ማስታወቂያ ምንድን ነው? ማስታወቂያ ማለች ነው። ማስታወቂያ ሬፈት ነው። 3000 ትለኛለች በዙዋን እናቴ 3000 መከራዬን እንደዚህ ጭጭ ብዬም ከሚበላ 1500 በስነ ስርዓት የመዳሜ ሩዝ እየበላሁት ዩኒፎርሜ ለብሼ እንደዚህ ተከተንትሬ ፈታ ዘና እያልኩ ቲክቶክ የተጠቀምኩ ማነው መታሽ ማነው ደፈረሽ መኪና ውስጥ ያዘኝ ሳይባል ዘና ፈታ ብዬ የመዳሜን ቤት ሰርቼ ليش ما أكلت انجيرا؟ كلي እንዳይ كلي ها ኦኬ ዘና ፈታ ብዬ ራሴን ጠንክር አድርጌ የመዳሜን ሩዝ እየነፋሁት ፖሊስ መጣ ደፈረሽ፣ እከሌ ደፈረሽ፣ በሩን አኳኳብኝ፣ ሊደፍሩኝ ነው፣ ያዙ ልቀቁኝ፣ ኢትዮጵያ እንዲህ ሆናለች፣ ፋሲካ እንዲህ ሆናለች። ምን አጨናነቀኝ እኔ አንተ በሬን ከፍቼ ሽንት ቤትን ገብቼ እንደዚህ ዘና ፈታ ብዬ ራሴን ጠብቄ መተኛት ነው እናቴ። እኔ እና በቃ ማማ እከሌ መጣች፣ ማማ ሳራ መጣች፣ ሳራ መጣች፣ ፋሲካ መጣች። በፋሲካ ቤት እንደዚህ ያለ ፋሲካ ቤት የሆነ ችግር ተፈጠረ። የሳራ ቤት ተገናኙ። አጨብጫቢ no, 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 I don't care حبيبتي أنا የእንትና ቤት ሆነ ወሬ ያለ no, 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 tap copy link, tap copy link። ቤቱን ከፍታ ወገቡን ይዛ ማንም የለም። አሁን ይሄ ቤት ፖሊስ መጥቶ አላኳኩብንም ከመዳሜ በስተቀር። ማዳሜ ብቻ ነው እንደዚህ በር የምታንኳኳ። ማንም አልደፈረሽም። ከመዳሜ በስተቀር ማዳሜ ብቻ ነው እንደዚህ በር የምታንኳኳ። ማንም አልደፈረሽም። እሱን እንደዚህ ወደ ታች የሚሰራውን አስሬ ገና እሱ ወደ ላይ የሚሰራውን ገዝቼ ከንፈር ገዝቼ ቅንድብ ገዝቼ ስቃይ መከራዬን አይቼ ቲክቶክ ሰርቼ እስተፍርላ ስንት ነገር ነው የሚያስፈልገኝ።
ስንት ነገር ነው ደግሞ። አልጋ ቆንጆ ይላሉ፣ ሶፋ ቤትሽ ቆሻሻ ቤት የሌላት ይልሻል። በዛው ደግሞ إجازة ቤት እኮ ያ إجازة ቤት لازم ወንበር፣ لازم ወንበር مدروس፣ لازم ሶፋ፣ لازم ቴሌቪዥን፣ لازم አበባ፣ لازم فواكه لازم። አሁን እኮ እዚህ ላይ የሚጣሉት ቤታቸው እኮ እንደሰሩ ወደ ግጣጥም ነው የሚሄዱ። ቤቱ ኢትዮጵያ ኢትዮጵያ መሰለሽው? የሰው አገር ውስጥ እንደዚህ ሶፋ ደርድረሽ፣ እንደዚህ ቲቪውን ደርድረሽ የምትኖሪው አገርሽ ነው። ኢትዮጵያ ውስጥ አትደርድሪም። ብትሞችን ቤተሰብሽ የሚወርሰው ምንድን ነው? አሁን ተሸክመሽ የምትሄጂው እዚህ ሶፋ የደረደርሽው የሰው ሀገር ውስጥ ስትገቢስ ምንድን ነው የምታደርጊው? ካርጎ ነው ይሄ ሁሉ زبالة ነው የምታደርጊው? ምንድን ነው የምታደርጉት? እስቲ አበባ አልቀረ፣ ሶፋ አልቀረ፣ አልጋ የመዳም የመሰለ ቤት ጭቅ አርግታ ሞላች እኮ። ሶፋቸው ለየት ያለ፣ አልጋቸው ለየት ያለ፣ ቤታቸው ልክ እንደ ማዳም። ማዳም እዚህ ጋር ደክማ የምትሰራ አገሯ ነው። እንደዚህ እግሯ ሰልቃ እንደዚህ የምትቀመጠው አገሯ ነው። እናንተ ደግሞ የሰው ሀገር ውስጥ እንደው መንግስት፣ ዱባይ መንግስት ልክ ቤት የሰጣቸው የመሰለ ሶፋ፣ مكيف፣ ثلاجة፣ freezer ሁሉም ገዝታ ከሳራ ጨብጣ እዚህ ቁጭ ብላ ስትጨርስ ደግሞ ትጣላለች። ከዛ ደግሞ የእከሌ ቤት ነው፣ እዛ group አለ፣ group ሽ እራትሽ ላይ ይተካል። ዱቄታሞች ተጣሉ። ምን አገባን እኛ? እኛ እኮ ተሻገር ነው guys፣ ሜት ነው ሩና ጥላዕት والله لازم ይሄን ሶፋ ይሄንን ተከራይተሽ ቤት በ8,000 ወረቀት አሰርተሽ፣ ሶፋ ገዝተሽ፣ ቢፌ ገዝተሽ፣ ይሄ ኮቶት የአረብ ኮቶት አልቀራ ገዝተሽ፣ ይሄን ደርድረሽ ቤት ውስጥ ደርድረሽ ኢትዮጵያ ትውጣ ከዚህ ሀገር ከባለው የቱን ይዘሽ ነው የምትሄጂው? ካርጎ ሲታረጊ ይኸው ስንት ሺህ ነው የሚወስደው? ይሄንን ያክል የምትጫወት እዚህ ጋር የመዳም ቤት ጠጋ ብለሽ እንደዚህ አይነትሽን ደፍተሽ 4 አመት ሰርተሽ አገርሽ ላይ ተመሰርተሽ ከዛ በኋላ አትገቢም ወደ ሀገርሽ። እዚህ ደግሞ ቁጭ ብለሽ የሰው ቤት ውስጥ ሶፋ ደርድረሽ፣ የሰው አገር ውስጥ ሶፋ ደርድረሽ ቴሌቪዥን እያየሁት ነው፣ እኔ ፊልም እያየሁት ነው። ቤቴ ነይ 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 ነይ፣ ልክ ኢትዮጵያ ውስጥ የሰራሽ መሰላት እኮ። ነይ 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 ቤቴ፣ አንቺ ገባጣ ቤት የሌለሽ ቆርቆራ፣ አንቺ ቤትሽ ግማታም። ልክ ኢትዮጵያ ውስጥ ይጣላሉ እኮ፣ ሲጣሉ እኮ ነው። አንቺ ዱቄታም ነይ ቤትሽ ነይ ቤትሽ ግማታም ይጣላሉ። የሰው ሀገር ውስጥ ቤት ሰርታ በዛውም ደግሞ ትሳደባላችሁ። ጭንቅላታችሁ ትክክል የለም። ኢትዮጵያ ውስጥ ሶፋ ስሪ፣ ጎረቤት የሚያደቅሽ ኢትዮጵያ ውስጥ ነው። ሬሳሽ ሲወጣ ከኢትዮጵያ ውስጥ ነው። እዚህ ሶፋ ላይ ተኝተሽ እዛ ኢትዮጵያ ሶፋ ከሌለሽ ጉድሽ ነው። እና ሰው ሀገር ውስጥ ሆናችሁ አትጣሉ፣ በመክናት ማለት ነው። ዝም ብላችሁ።